የኢትዮጵያ መንግስት የደሞዝና የጥቅማጥቅም ጥያቄ ያነሱ የጤና ባለሙያዎችን ግፊት የተወሰኑ አስተባባሪዎችን በቁጥጥር ስር በመዋል ባስቆመ በጥቂት ወራት ልዩነት በ160 ቢሊዮን ብር የደሞዝ ጭማሪ እንዳደረገ ማስታወቁ ይታወቃል። በተለያዩ የአገሪቱ ክፍሎች የሚገኙ የጤና ባለሙያዎች በሚሰሩባቸው ተቋማት ባደረጓቸው ሰልፎች ጥያቄዎቻቸው እንዲመለሱ ያደረጓቸው ግፊቶች ከመንግስት ጋር ፍጥጫ ውስጥ ከቷቸው እንደነበር የሚያስታውሱ አንድ ባለሙያ ይፋ የተደረገው የደሞዝ ጭማሪ ጥሩ መፍትሄ ሊያመጣ እንደሚችል ተስፋቸውን ሰንቀዋል። የጤና ባለሙያው ከደሞዝ ማነስ የተነሳ የኑሮ ጫና አለብኝ ብሎ ለመንግስት አስረድቶ ነበር። ለምሳሌ የቤት ኪራይ መክፈል አልቻልንም፣ ልጆችን በበቂ ሁኔታ ማስተማር አልቻልንም የሚሉት አስተያየት ሰጪው የደሞዝ ጭማሪው መፍትሄ ይሰጠኛል፣ ካለብኝ ጫናም ይቀንስልኛል ብዬ አስባለሁ ሲሉ ተናግረዋል። ከመንግስት የልማት ድርጅቶች ሰራተኞች በቀር ከመስከረም 2018 ዓ.ም ጀምሮ የደሞዝ ጭማሪ ለሁሉም የመንግስት ሰራተኞች እንደሚደረግ የገንዘብ ሚኒስትሩ አቶ አህመድ ሽዴና የሲቪል ሰርቪስ ኮሚሽነር መኩሪያ ኃይሌ ነሐሴ 12 ቀን 2017 ዓ.ም መናገራቸው ይታወቃል። ማስተካከያው 2.4 ሚሊዮን ገደማ የሚሆኑ የመንግስት ተቀጣሪ ተሿሚዎችን፣ ተመራጮችን፣ የመከላከያና የፖሊስ ሰራዊት አባላትን ያካትታል። በመስከረም 2018 ዓ.ም የሚከፈለው የደሞዝ ጭማሪ በነሐሴ ይፋ መደረጉ ግን ሁሉንም ሰራተኞች እኩል አላስደሰተም። እንዴት ስለሚለውና ከተለያዩ አካባቢ የተሰባሰቡ የመንግስት ሰራተኞችን አስተያየት እናስደምጣቸዋለን። ከዚሁ ጋር ተያይዞ አንድ የመንግስት ሰራተኛ በሚከፈለው ዝቅተኛ ደሞዝ ምክንያት በማህበረሰቡ ዘንድ የሚሰጠው ክብር መቀነሱን የታዘቡት ሌላ በደቡብ ኢትዮጵያ ክልል የሚኖሩ አስተያየት ሰጪ ብዙ ሰራተኞች ከኛ ፈልሰው በተባበሩት አረብ ኤሚሬቶች ወደምትገኘው ዱባይ ከተማ አማራጭ ፍለጋ የተሰደዱ መኖራቸውን ጭምር ተናግረዋል። ዝርዝሩን ይዘናል። በዛሬው ዝግጅታችን እነዚህንና ከደሞዝ ጭማሪው ጋር ተያይዞ ያልተሰሙ ሌሎች አዳዲስ መረጃዎችን እናስደምጣችኋለን። አብራችሁ እንድትቆዩ እየጋበዝን እናንተም ከጭማሪው ጋር ተያይዞ ማካፈል የምትፈልጉት ሀሳብ ካለ የ comment መስጫ ሳጥናችን ላይ እንድትጽፉልን በአክብሮት እንጠይቃችኋለን። ቻናላችንን subscribe፣ ይህን ቪዲዮ ደግሞ like ማድረግ እንዳይረሱ ስንልም በአክብሮት እንጋብዛችኋለን። አብራችሁን ቆዩ።
ስራዎትን በተሻለ ጥራትና ቅልጥፍና ከቤትዎ ሆነው የሚያከናውኑበት ማሽን ያስፈልጎታል? ለፍላጎቶ ኤሌጋንት ማሽነሪ ያለለው። በአነስተኛ ገንዘብ ጀምረው ውጤታማ የሚሆኑበት ማሽኖች እኛ ጋር ያገኛሉ። የደረቅና ፈሳሽ ሳሙና ማምረቻ ማሽን፣ የለውዝ ቅቤ ማምረቻ ማሽን፣ የጨውና ቅመማ ቅመም መፍጫ ማሽን፣ የመኖ ማቀነባበሪያ ማሽን፣ የፕላስቲክ መፍጫና መጨፍለቂያ ማሽን፣ የቡና ማሽን፣ የልብስ ማጠቢያ ማሽን፣ የሻማና የጧፍ ማምረቻ ማሽን፣ የሽንኩርት መፍጫና ገብስ መፈተጊያ ማሽንን ጨምሮ ዘመናዊ የአረቄ ማውጫ ማሽኖችን በተመጣጣኝ ዋጋ አቅርበንልዎታል። ምርቶቻችንን ከሙሉ ዋስትናና የአመራረት ስልጠና እንዲሁም የጥሬ ዕቃ አቅርቦት ጋር ያገኛሉ። አድራሻችን አዲስ አበባ የሳሪሱ ሀና ማርያም ኪዳነ ምሕረት ጸበል ብርሃን ባንክ ፊት ለፊት ያገኙናል። ለበለጠ መረጃ በ0923 23 23 84 አሊያም በ0922 45 35 71 ላይ ይደውሉልን። ኤሌጋንት ማሽነሪ ለእርስዎ።
ከመንግስት የልማት ድርጅቶች ሰራተኞች በቀር ከመስከረም 2018 ዓ.ም ጀምሮ የደሞዝ ጭማሪ ለሁሉም የመንግስት ሰራተኞች እንደሚደረግ የገንዘብ ሚኒስትሩ አቶ አህመድ ሽዴና የሲቪል ሰርቪስ ኮሚሽነር መኩሪያ ኃይሌ መናገራቸው ይታወቃል። ማስተካከያው 2.4 ሚሊዮን ገደማ የሚሆኑ የመንግስት ተቀጣሪዎች፣ ተሿሚዎች፣ ተመራጮች፣ የመከላከያና የፖሊስ ሰራዊት አባላትን ያካትታል። በመስከረም 2018 ዓ.ም የሚከፈለው የደሞዝ ጭማሪ በነሐሴ ይፋ መደረጉ ግን ሁሉንም ሰራተኞች እኩል አላስደሰተም። ደሞዝ ጭማሪው ተግባራዊ ከመሆኑ ከአንድ ወር ገደማ ቀደም ብሎ ወደ ሚዲያ መውጣት አልነበረበትም የሚሉ አንድ አስተያየት ሰጪ የአንድ ሲኒ ቡናን ጨምሮ በገበያው የሸቀጦችና አገልግሎቶች ዋጋ ላይ ጭማሪ ሊከሰት እንደሚችል ስጋታቸውን ገልጸዋል። እኚሁ ተቀጣሪ የደሞዝ ጭማሪው የመንግስት ሰራተኛ ህይወት ላይ ምንም ለውጥ ያመጣል ብዬ አላስብም ሲሉ ነው የሚናገሩት። የኢትዮጵያ መንግስት ከአንድ ዓመት ገደማ በፊት ከመስከረም 2017 ዓ.ም ጀምሮ ለመንግስት ሰራተኞች በተደረገው የደሞዝ ማስተካከያ 1100 ብር ይከፈላቸው የነበሩ የመንግስት ሰራተኞች 3660 ብር ተጨምሮላቸው ደሞዛቸው ወደ 4760 ብር ከፍ ብሎ ነበር። በአጠቃላይ በ91.4 ቢሊዮን ብር የተደረገው የደሞዝ ጭማሪ ግን በኃይለኛ የኑሮ ውድነት ለሚፈተኑ ሸማቾች ይህ ነው የሚባል ፋታ የሰጠ እንዳልሆነ የመንግስት ሰራተኞች ሲያማርሩ ነበር። በወቅቱ መንግስት እስከ 300% የሚደርስ የደሞዝ ጭማሪ ሊያደርግ መሆኑን ሲያሳውቅ የቤት ኪራይ እንደተጨመረባቸው የሚያስታውሱ አንድ የመንግስት ሰራተኛ እኛውን ሊጨመርብን ያለውን ነገር እየጠበቅን ነው ሲሉ ተመሳሳይ ፍርሃታቸውን ገልጸዋል። ነዳጅ በሊትር ስንት ይገባል፣ ጤፍ በኪሎ ስንት ይገባል፣ በቆሎ ስንት ይገባል የሚለውን እየጠበቅን ነው የሚሉት የመንግስት ሰራተኛው ደሞዝ በተጨመረ ቁጥር 3ና 4 እጥፍ ዋጋ ይጨመራል። አሁን የሸቀጦች ዋጋ በአንድ ዓመት ውስጥ ከ100 እጥፍ በላይ ነው የጨመረው ሲሉ ተናግረዋል። ደሞዝ ሲጨመር ተከታትለው የሸቀጦች ዋጋ የሚጨምሩ ነጋዴዎች መኖራቸውን የጠቀሱት የመንግስት ሰራተኛው አሁን ደሞዝ ተጨምሯል፣ እናመሰግናለን፣ ግን ለእኛ ትንሽ የሚተርፍልን ልንቆጥበው የምንችለው ነገር ይተርፋል ወይ የሚለውን ደግሞ አብረን የምናየው ይሆናል በማለት አስረድተዋል። የመንግስት ሰራተኛ በሚከፈለው ዝቅተኛ ደሞዝ ምክንያት በማህበረሰቡ ዘንድ የሚሰጠው ክብር መቀነሱን የታዘቡት ሌላ በደቡብ ኢትዮጵያ ክልል የሚኖሩ አስተያየት ሰጪ ደግሞ ብዙ ሰራተኞች ከኛ ፈልሰው በተባበሩት አረብ ኤሚሬቶች ወደምትገኘው ዱባይ ከተማ አማራጭ ፍለጋ የተሰደዱ መኖራቸውን ጭምር ይናገራሉ። ጭማሪው አሪፍ ነው ይበሉ እንጂ እኚህ የመንግስት ሰራተኛ ከደሞዝ በሚቆረጠው ግብር ላይ በተለይ አስተያየት አድርጎ የተሻለ ነገር እንድናይ እድል ቢሰጠን ጥሩ ነው የሚል ሀሳብም አላቸው። መንግስት ገበያውን መቆጣጠር እስካልቻለ ድረስ ምንም እንዳልጨመረ ነው እኛ የምንቆጥረው የሚሉት አስተያየት ሰጪው፣ ምክንያቱም ደግሞ መንግስት የጨመረው ገንዘብ ገንዘብ ነው የሚያስብለው ገበያው ሲረጋጋ ብቻ ነው ሲሉ ተናግረዋል። በሚኖሩበት አካባቢ የነጋዴዎች የዋጋ ጭማሪ መንግስት ሰራተኞች ልብስ መግዛትና ሸቀጥ መሸመት እስኪያቅታቸው ከባድ መሆኑን ተናግረዋል። መንግስት በተለይ ንግድና ገበያ ልማት ጽሕፈት ቤትን እስከታች መቆጣጠር ይኖርበታል የሚሉት የደቡብ ኢትዮጵያ ክልል ነዋሪዎች በአካባቢያቸው የዋጋ ጭማሪ የመቆጣጠር ኃላፊነት የተጣለባቸው ባለሙያዎች ሱቅ ሄደው ነጋዴዎች ዋጋ እየጨመሩ እያዩ አንድ ዘይት ሲሰጣቸው ጥለው ነው የሚመጡት ሲሉ ይወነጅላሉ። ከሰሞኑ የተደረገው ማሻሻያው ተግባራዊ ሲሆን 4760 ብር የነበረው ዝቅተኛው የመንግስት ሰራተኛ ደሞዝ ወደ 6000 ብር ከፍ እንደሚል የሲቪል ሰርቪስ ኮሚሽን አስታውቋል። ኮሚሽኑ ባሰራጨው መግለጫ መሰረት ከፍተኛው የመንግስት ሰራተኛ ደሞዝ ከ21492 ብር ወደ 39000 ብር ይጨምራል። የመጀመሪያ ዲግሪ ምሩቃን የመነሻ ደሞዝ ከ6940 ብር ወደ 11500 ብር ይሻሻላል። ለመንግስት ሰራተኞች የሚደረገው የደሞዝ ጭማሪ ከ20% እስከ 80% መሆኑን ለኢትዮጵያ ዜና አገልግሎት የተናገሩት የሲቪል ሰርቪስ ኮሚሽን ዶክተር መኩሪያ ኃይሌ የደሞዝ ጭማሪ ተደረገ ሲባል ብዙ ጊዜ ያልተገባ ምንም ምክንያት የሌለው ዋጋ የሚጨምሩ አካላቶች እንዳሉ መንግስት ይገነዘባል ብለዋል። የደሞዝ ጭማሪ ዜና ስለተለቀቀ ብለው የዋጋ ጭማሪ በሚያደርጉት ላይ መንግስት ጥብቅ ቁጥጥር ያደርጋል ያሉት ዶክተር መኩሪያ ንግድ ሚኒስቴር ምክንያታዊ ያልሆነ ዋጋ በሚጨምሩት ላይ ለሌላም ጊዜ ማስተማሪያ የሚሆን እርምጃ እንደሚወሰድ በመንግስት በኩል አመራር ተሰጥቷል ሲሉ አስጠንቅቀዋል። መንግስት ለሰራተኞቹ ደሞዝ ለመጨመር ከተገደደባቸው ምክንያቶች አንዱ ብርን በኃይል ያዳከመው የውጭ ምንዛሬ ስርዓት ለውጥ በተለይ ኢትዮጵያ ከዓለም ገበያ የምትሸምታቸው ሸቀጦች ዋጋ እንዲንር በማድረጉ ነበር። በዓለም አቀፉ የገንዘብ ድርጅት 3.4 ቢሊዮን ዶላር ብድር በሚደጎመው የኢኮኖሚ ማሻሻያ መርሃ ግብር ሳቢያ ለነዳጅ ምርቶች ይደረግ የነበረው ጥቅል ድጎማ መቆም፣ መንግስት ገቢውን ለማሳደግ ተግባራዊ ያደረጋቸው አዳዲስ የግብር አይነቶችና የአገልግሎት ክፍያዎች በቋሚ ገቢ የሚተዳደረውን የመንግስት ሰራተኛውን አጣብቂኝ ውስጥ እንዲገባ አድርገውታል። በተለይ የብርን የመግዛት አቅም የበለጠ እየሸረሸረ የሚገኘው የውጭ ምንዛሬ ስርዓት ለውጥ ያስከተለው ጫና የገንዘብ ሚኒስትሩ አቶ አህመድ ሽዴ እንዳሉት አሁንም በተወሰነ ደረጃም ቢሆን አልተቃለለም። የገንዘብ ሚኒስትሩ በወጪ ደረጃ እስከ 160 ቢሊዮን ብር ተጨማሪ ወጪ ያስወጣናል ያሉት የደሞዝ ጭማሪ ከፍተኛ የበጀት ጫና እንደሚኖረውም ሲናገሩ ተደምጠዋል። በጣም ትርጉም ያለው ጭማሪ ነው የተደረገው ያሉት አቶ አህመድ እንደዚህ አይነት ጭማሪ በአንድ ዓመት ጊዜ ውስጥ ማድረግ መንግስት በተለይ ጠቅላይ ሚኒስትር አብይ አህመድ የቋሚ ደሞዝ ተከፋዮችን ኢኮኖሚያዊ ጫና ለማርገብ ተጠቃሚነታቸውን ለማሻሻል ከፍተኛ ፖለቲካዊ ቁርጠኝነት ያላቸው መሆኑን ነው የሚያሳየው ሲሉ ተናግረዋል። የገንዘብ ሚኒስትሩ የጠቅላይ ሚኒስትር አብይ አህመድ ፖለቲካዊ ቁርጠኝነት ታይቶበታል ያሉት የደሞዝ ጭማሪ በተጨባጭ የሚያመጣው ለውጥ ግን በገበያው ይዞታ ይወሰናል። ሸቀጦች ከቦታ ቦታ ለማንቀሳቀስ ፈተና የሚጋርጡ ግጭቶች፣ ብር ዶላርን ከመሳሰሉ የመገበያያ ገንዘቦች አኳያ የሚኖረው የምንዛሬ ተመንና መንግስት የሚወስዳቸው እርምጃዎችም የራሳቸው ሚና ይኖራቸዋል። የደሞዝ ጭማሪው ከኑሮ ውድነት ፋታ እንዲሰጣቸው የሚጠብቁ የመንግስት ሰራተኞች ሊወሰዱ ይገባል የሚሏቸው ሌሎች እርምጃዎችንም ተናግረዋል። ከዚህ በፊት በሸማቾች ማህበራት በኩል ይቀርብልን የነበረው ስኳርና ዘይትን የመሳሰሉ ሸቀጦች አሁን ተቀዛቅዟል የሚሉት አስተያየት ሰጪዎቹ እነዚህንና ሌሎች ሸቀጦችን የሚቀርብበትን ሁኔታ ማመቻቸትና ለነጋዴው ግብር በመቀነስ የሰራተኞቹን የኑሮ ጫና ማቃለል እንደሚገባም ለመንግስት ጥሪ አቅርበዋል። መንግስት የምንጠቀምባቸው ነገሮች ላይ ድጎማ ማድረግ ካለበት ድጎማ አድርጎ ገበያውን ማረጋጋት እንደሚኖርበት የሚወተውቱት የመንግስት ሰራተኛ የኢትዮጵያ ኢኮኖሚ ጥገኛ በሆነበት የግብርና ዘርፍ ላይም መስራት እንደሚያስፈልገው አቋማቸውን ገልጸዋል።
በጥቅሉ ከረጅም ውጣ ውረድ፣ ውትወታ፣ ማህበራዊና ህዝባዊ ጥያቄ በኋላ የመንግስት ሰራተኛ ደሞዝ በአንጻራዊነት መሻሻሉ ተስፋ ሰጪ ሆኗል። ችግርና መከራን በጫንቃው ተሸክሞ ለዓመታት የከረመው የመንግስት ሰራተኛ ደሞዙ በአንጻራዊነት መሻሻሉ የኑሮ ሸክሙን በትንሹም ቢሆን ከማቀለሉም በላይ በተዘዋዋሪና በቀጥተኛ መንገድ የመንግስትን የግብር ገቢ በማሳደግና ኢኮኖሚውን በማነቃቃት ሊኖረው የሚችለው ሚና ትልቅ ነው። ሌሎች ተከታታይነት ያላቸው በተለይ ገበያውን ስርዓት የሚያስይዙና ይህንኑ ተከትሎ የሚከሰቱ ሰው ሰራሽ የዋጋ ንረት ዝንባሌዎችን ለማረጋጋት የሚያስችሉ እርምጃዎች ከተወሰዱ የመንግስት ሰራተኛ ዛሬ በአንጻራዊነት ሊያገኝ የሚችለውን መለስተኛ እፎይታ ቀጣይነት ያለው ሊያደርገው እንደሚችል ይገመታል። ነጋዴዎችም ቢሆኑ በአሁኑ ሰዓት ምንም የዋጋ ንረት የሚያስከትል ነገር እንዳልተፈጠረ በመገንዘብ ከጭካኔ ተግባራቸው ሊታቀቡ እንደሚገባ ማሳሰብ ያስፈልጋል። በመንግስት ሰራተኛው በኩልም ቢሆን ምርታማነትን የሚያሳድግና የሀገርን ገቢ ከፍ ሊያደርግ የሚችል ታታሪነት በሚሰጠው አገልግሎት ላይ መተግበር ግድ ይለዋል። ምናልባትም እንደተባለው ሀገር ከሌላት መሀረብ ፈታ ነውና ጭማሪ ያደረገችው የዛሬውን አመስግኖ ከራሱ የሚጠበቅበትን ኃላፊነት መወጣት እንደሚያስፈልግ መገንዘብ ያስፈልጋል። መንግስት ይህንን የደሞዝ ማሻሻያ ሲያደርግ ጭማሪው በቂና የመጨረሻ ነው ብሎ በማመን እንዳልሆነ ይናገራል። በቀጣይ የሲቪል ሰርቪስ ሪፎርም ማሻሻያው እየተተገበረ ሲሄድ ውጤትን መሰረት ያደረጉ ማሻሻያዎች ይደረጋሉ ብለዋል። በተጨማሪም የተጀመረው ሀገር በቀል የኢኮኖሚ ሪፎርም ይበልጥ ውጤት እያስመዘገበ በሄደ ቁጥር ሁሉም የህብረተሰብ ክፍል የትሩፋቱ ተቋዳሽ እንደሚሆን ይገልጻል። ቀደም ሲል እንደተጠቀሰው ግን ሰራተኛውም ቢሆን በተሰማራበት ዘርፍ ተግቶ እንዲሰራም ይጠይቃል። እንግዲህ ውድ አድማጮቻችን፣ ከደሞዝ ጭማሪው ጋር ተያይዞ የመንግስት ሰራተኛው ያነሷቸው ሀሳቦች እነዚህን ይመስሉ ነበር። እናንተም የተሰማችሁን እንድትጽፉልን እንጠይቃችኋለን። የዛሬ ዝግጅታችንን በዚሁ አበቃን። አብራችሁን ስለነበራችሁ እጅግ እያመሰገንን ቻናላችንን subscribe፣ ይህን ቪዲዮ ደግሞ like ማድረግ እንዳይረሱ ስንል በአክብሮት እንጠይቃችኋለን። ሰላም።
ስራዎትን በተሻለ ጥራትና ቅልጥፍና ከቤቶ ሆነው የሚያከናውኑበት ማሽን ያስፈልጎታል? ለፍላጎቶ ኤሌጋንት ማሽነሪ ያለለው። በአነስተኛ ገንዘብ ጀምረው ውጤታማ የሚሆኑበት ማሽኖች እኛ ጋር ያገኛሉ። የደረቅና ፈሳሽ ሳሙና ማምረቻ ማሽን፣ የለውዝ ቅቤ ማምረቻ ማሽን፣ የጨውና ቅመማ ቅመም መፍጫ ማሽን፣ የመኖ ማቀነባበሪያ ማሽን፣ የፕላስቲክ መፍጫና መጨፍለቂያ ማሽን፣ የቡና ማሽን፣ የልብስ ማጠቢያ ማሽን፣ የሻማና የጧፍ ማምረቻ ማሽን፣ የሽንኩርት መፍጫና ገብስ መፈተጊያ ማሽንን ጨምሮ ዘመናዊ የአረቄ ማውጫ ማሽኖችን በተመጣጣኝ ዋጋ አቅርበንሎታል። ምርቶቻችንን ከሙሉ ዋስትናና የአመራረት ስልጠና እንዲሁም የጥሬ ዕቃ አቅርቦት ጋር ያገኛሉ። አድራሻችን አዲስ አበባ የሳሪሱ ሀና ማርያም ኪዳነ ምሕረት ጸበል ብርሃን ባንክ ፊት ለፊት ያገኙናል። ለበለጠ መረጃ በ0923 23 23 84 አሊያም በ0922 45 35 71 ላይ ይደውሉልን። ኤሌጋንት ማሽነሪ ለእርሶ።